ኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምናመሻችሁ። ኢቲቪ 57 በአዲስ አቀራረብ እነሆ አምስተኛ ቀኑን ይዟል። እስከ ምሽቱ 3 ሰዓት አብራችሁ እንድትቆዩ እንጋብዛለን። በላይ በቀለ ነኝ። በቅድሚያም ርዕሶቹን። አህጉር አቀፍ የሰላም ኮንፈረንስ በቀጣዩ ሳምንት በአዲስ አበባ እንደሚካሄድ የሰላም ሚኒስቴር አስታወቀ። የመጀመሪያው ዙር የባህር ዳር የኮሪደር ስራን ለማጠናቀቅ እየተከናወኑ ያሉ ስራዎች ተጠናክረው ሊቀጥሉ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በሲዳማ ክልል በሰላምና ጸጥታ እንዲሁም በመሰረተ ልማት ዘርፍ ውጤታማ ተግባራት መከናወናቸው ተገለጠ። ኔቶ ዩክሬንን ከመደገፍ ወደ ኋላ እንደማይል አስታወቀም። ሩሲያ በበኩሏ አዳዲስ የጦር መሳሪያዎች ጥቅም ላይ እያዋለች ነው። አብራችሁ እንድትቆዩ እንጋብዛለን። ቀደም ሲል እንደገለጽኩት እስከ 3 ሰዓት አብረን እንቆያለን።
ኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር እሁድ ህዳር 22 በኢትዮጵያ ቴሌቪዥን።
ጉድ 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 ቅር ዘንድሮና ፍቅር።
1 ሚሊዮን ብር ለሽልማት ተዘጋጅቷል። አራቱ አይዶል ምርጦች 1 ሚሊዮን ብሩን ለማሸነፍ ይወዳደራሉ።
እምባዬ አልቆም አለ ፍጹም አጣው ተስፋ ሐሳቤ ተከፈለ።
በዚህ ልዩ ፕሮግራም የቀድሞዎቹ የኢትዮጵያ አይዶል ዝነኛ ተወዳዳሪዎችና ዳኞች ዳግም በመድረኩ ላይ ይገናኛሉ። የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር ህዳር 22 በቀጥታ ስርጭት በኢትዮጵያ ቴሌቪዥን።
የመጀመሪያው ዙር የባህር ዳር የኮሪደር ስራን ለማጠናቀቅ እየተከናወኑ ያሉ ስራዎች ተጠናክረው ሊቀጥሉ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ ታህሳስ መጀመሪያ ላይ ሊጠናቀቅ የታሰበውን የመጀመሪያው ዙር የ3 ኪሎ ሜትር የኮሪደር ልማት ስራ ሂደትን ጎብኝተዋል። የኮሪደር ልማቱን ለማጠናቀቅ እየተከናወኑ ያሉ ተግባራት የሚበረታቱ ናቸው ያሉት ምክትል ጠቅላይ ሚኒስትር ተመስገን አጠቃላይ 22.5 ኪሎ ሜትር የሚሸፍነው የኮሪደር ስራ በዚሁ ትጋት ከተሰራ በአጭር ጊዜ ሊጠናቀቅ እንደሚችል ገልጸዋል። የዶክተር እስራኤል ጥላሁንን ተሽከርካሪ ለማስቆም በተኮሰው ጥይት ግድያ የፈጸመው ኮንስታብል ማክቤል ሮባ በ10 ዓመት ጽኑ እስራት ተቀጣ። ወንጀለኛው ህዳር 3 2016 ሌሊት በግምት 11 ሰዓት ከ20 ቦሌ ክፍለ ከተማ ወረዳ 4 በተለምዶ ፋሲካ መኪና መሸጫ አካባቢ በመደበኛ የወንጀል መከላከል ስራ ላይ እንደነበር የክስ መዝገቡ ያስረዳል። ፍርደኛው ሟችን በወቅቱ በፍጥነት ሲያሽከረክር ከነበረበት ለማስቆም ምልክት ሲያሳየው አልታዘዝ ማለቱን ተከትሎ የተኮሰው ጥይት ተሽከርካሪውን አልፎ የዶክተሩን የቀኝ ደረት መትቶ ሕይወቱ ሊያልፍ ችሏል። በመሆኑም በወንጀል ሕጉ 540 ተራ የሰው ግድያ ክስ ተመስርቶበት በፌዴራሉ ከፍተኛ ፍርድ ቤት አንደኛ የከባድ ግድያና ውንብድና ጉዳይ ችሎት ጉዳዩ ሲታይ ቆይቷል። በመሆኑም ከዚህ በመነሳት በተመሰረተበት ተራ የሰው ግድያ ወንጀል በ10 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ዘገባው የጥላሁን ካሳ ነው።
ህብረተሰቡን አሳታፊ የሚያደርግ የአካባቢ ጥበቃ ትግበራ ለዘላቂ የልማት ተጠቃሚነት መጎልበት ጉልህ ፋይዳ እንዳለው ተገለጠ። የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ላይ የምክክር መድረክ ተካሂዷል። ረቂቅ አዋጁ በልማት ላይ የሚሳተፉ ተቋማት የአካባቢ ተጽዕኖ የሚያስከትሉ ጉዳቶችን ለመቀነስ ትኩረት አድርገው እንዲሰሩና ተጠያቂነትን ለማስፈን የሚያስችል የሕግ ማዕቀፍ መሆኑን የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ለሊሴ ነሜ ገልጸዋል። በምክክር መድረኩም በተለያዩ ባለድርሻ አካላት ረቂቅ አዋጁን በተመለከተ አስተያየት ተሰጥቷል። በሕዝብ ተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢና አካባቢ ጉዳዮች ቋሚ ኮሚቴ ሰብሳቢ ፈቲያ አህመድ ረቂቅ አዋጁን በተመለከተ በተሳታፊዎች የተሰጡ አስተያየቶች በቀጣይ ለሚከናወኑ ተግባራት በግብዓት የሚወሰዱ መሆናቸውን ገልጸዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው አህጉር አቀፍ የሰላም ጉባኤ በቀጣዩ ሳምንት በአዲስ አበባ እንደሚካሄድ የሰላም ሚኒስቴር አስታወቀ። ጉባኤውን አስመልክቶ መግለጫ የሰጡት በሚኒስቴሩ የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ ከይረዲን ተዘራም አህጉር አቀፍ ጉባኤው የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ ህዳር 16ና 17 እንደሚካሄድ ገልጸዋል። ሰላም ሚኒስቴር ባዘጋጀው በዚህ ጉባኤ ላይ 22 የአፍሪካ ሀገራት ተሳታፊ እንደሚሆኑ ነው ሚኒስትር ዴኤታው ያስታወቁት።
22 የአፍሪካ ሀገራት ይሳተፋሉ። ከዚህ ውስጥ 9 ሀገራት በሚኒስትሮቻቸው ይወከላሉ። የደቡብ አፍሪካን የመከላከያ ሚኒስቴር ጨምሮ የሩዋንዳ፣ የሴራሊዮን፣ የታንዛኒያ፣ የጂቡቲ፣ የደቡብ ሱዳን፣ የሰሃራዊ ሪፐብሊክ በሀገር ውስጥ ደህንነት ሚኒስትሮቻቸው አማካኝነት በዚህ ጉባኤ ይሳተፋሉ። እዚህ አዲስ አበባ የሚገኙም በርካታ ሀገራት የአፍሪካ ሀገራት አምባሳደሮች እንዲሁም የአሜሪካና አውሮፓ ሀገራት አምባሳደሮች ይሳተፋሉ። በሰላም ጉዳይ ላይ የሚሰሩ በርካታ መንግስታዊ ያልሆኑ ድርጅቶች በዚህ ጉባኤ ላይ ይሳተፋሉ። በጥቅሉ ከ400 በላይ ሰው በመጪው ሰኞ በሰላም ጉዳይ ላይ በሚኖረው ከፍተኛ አህጉራዊ የምክክር ውይይት ላይ ይሳተፋሉ።
በጉባኤው የአፍሪካ ህብረትና የተባበሩት መንግስታት ድርጅት መልእክት ያስተላልፋሉ ተብሎ የሚጠበቅ ሲሆን ኢጋድን ጨምሮ ቀጠናዊ ተቋማትም ተሳታፊ ይሆናሉ ተብሏል። ኢትዮጵያም በሰላም ማስከበር ተልእኮች ሰፊ ልምድ እንዳላት ያነሱት ዶክተር ከይረዲን ሀገሪቱ ለቀጠናው፣ ለአህጉሪቱ ብሎም ለዓለም ሰላም መጠበቅ ያበረከተችው አስተዋጽኦ የሚቀርብበት መድረክ መሆኑንም ገልጸዋል።
በዚህ መድረክ ላይ ኢትዮጵያ የገጠሟትን ፈተናዎች በሰላማዊ መንገድ በተለይ ከጥንት ጀምሮ ከሀገረ መንግስትና ከሀገር ግንባታ ጋር ሲንከባለሉ የመጡ ችግሮቻቸውን በዘላቂነት ለመፍታት ሀገራዊ ምክክር ኮሚሽን አቋቁመን አጀንዳ አሰባስቦ ወደ ውይይት እየመጣ ነው ያለው። ያም ልምድም ሀገራዊ ምክክር ኮሚሽን በዚህ ታላቅ መድረክ ለአፍሪካ እህትና ወንድሞቻችን ያካፍላል ተብሎ ይጠበቃል። በጥቅሉ መድረኩ ዋነኛ ዓላማው ኢትዮጵያ አንጻራዊ ሰላም ያላት ከራሷ አልፋ ለቀጠናው፣ ለአፍሪካ፣ ለዓለም አስተዋጽኦ የማድረግ እያደረገች ያለና ጉልህ ታሪክ ያላት መሆኗን መልእክት የምታስተላልፍበት ታላላቅ ኮንፈረንሶች የማድረግ አቅማችን አሁንም እንደተጠበቀ ሆኖ በተለይ ሰላምን የመሰሉ በጣም core የሆኑ ወሳኝ የሆኑ ጉዳዮች ላይ የማዘጋጀትም ስለ ሰላም የመናገርም ሌሎችም በኢትዮጵያ ቁጭ ብለው ስለ አፍሪካን ስለ ዓለም ሰላም መነጋገር የሚችሉ መድረክ የማዘጋጀት አቅምም ሞራልም ያላት መሆኑን የምናሳይበት ታላቅ መድረክ ይሆናል ተብሎ ይጠበቃል።
ከውይይቱ ጎን ለጎን በሚኖር የሰላም ኤግዚቢሽን ላይ ኢትዮጵያ በታሪኳ በዓለም አቀፍ ደረጃ ሰላምን ለማምጣት ያደረገቻቸው እንቅስቃሴዎች እንደሚቀርቡ ተመልክቷል። ወንደሰን አፈወርቅ እንደዘገበው የኢፌድሪ የኮማንዶና አየር ወለድ እዝ ዋና አዛዥ ሌተና ጀነራል ሹማ አብደታም የእዙን ዋና መስሪያ ቤት የግንባታ ሂደት ጎበኙ። በጉብኝቱ ላይ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው፣ የእዙ ምክትል አዛዥ ብሪጌዴር ጀነራል ከማል ኢብሳና ሌሎች ከፍተኛ አመራሮች ተሳትፈዋል። የኢፌድሪ ኮማንዶና አየር ወለድ ዋና መስሪያ ቤት እየተገነባ ያለው በኮየ ፈጬ አካባቢ ሲሆን እዙ ሀገራዊ ኃላፊነቱን በብቃት እንዲወጣ አስተዋጽኦ የላቀ ነው ብለዋል ሌተናንት ጀነራል ሹማ አብደታ።
ይሄ ኮማንዶና አየር ወለድ ደግሞ የውጊያ ማርሽ ቀያሪ፣ የመሬት ላይ ድሮን፣ መንግስት ወደሚፈልገው ሁሉ እየተንቀሳቀሰ አስፈላጊ ስራዎችን ውጤታማ በሆነ መንገድ እየሰራ ያለ ሰራዊት ከመሆኑ ጋር ተያይዞ የተሻለ ስራ እንሰራለን ብሎ የእኛ ዛሬ ሁላችሁ እዚህ ያላችሁ መኮንኖችና ሰራዊት አባላት ያያችሁን ቢሮ እየሰሩ ያሉት ከዚህ አንጻር ስለሆነ ይሄንን እያደረጉልን ላለው ጥረትና ድጋፍ ደግሞ በራሴና በኮማንዶና አየር ወለድ ስም ላመሰግናቸው እወዳለሁ።
በ2016 ጥር ወር የተጀመረው የዋና መስሪያ ቤቱ በ7 ሄክታር መሬት ላይ የተገነባ ነው። የኮማንዶና አየር ወለድ ዋና መስሪያ ቤት physical ስራ 65%፣ የዋና ህንፃዎቹ ደግሞ 80% ደርሷል። ግንባታው እየተከናወነ ያለው በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሲሆን ከሌሎች የመከላከያ መምሪያዎች ጋርም በትብብር እየሰራ ነው ብለዋል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እያከናወነ ያለው ስራ በአንድ መልኩ የኮንስትራክሽን ስራ ነው፣ በሌላ መልኩ የማምረት ስራ ነው። አገር ሲገነባ በአንድ ተቋም ብቻ አይገነባም። የእኛ ተቋም በየትኛውም አቅጣጫ ከፍተኛ የሆነ የመንገድ፣ የውሃ፣ የግድብ፣ የህንፃ ስራዎችን እየሰራ ነው ያለው። ከአጠቃላይ የጦር ሰራዊቱ ከሁሉም አቅጣጫ ካለው በሁሉም level ካለው የመከላከያ ሰራዊት ጋራ በጋራ በጥምረት እየሰራን ያለ ነው። የአየር ወለድም እንደዚሁም ደግሞ መከላከያ ሌሎች መምሪያዎች ጋራ የተለያዩ ስራዎችን እየሰራን ያለ ነው።
የኮማንዶና አየር ወለድ እዝ ከፍተኛ አመራሮች በቃሊቲ የሚገኘውን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የግንባታ ግብዓት ማምረቻ ማዕከልን ጎብኝተዋል። እንደ ሪፖርተራችን ሰይፉ ገብረ ጻድቅ ዘገባ ኮርፖሬሽኑ 2000 መሐንዲሶቹን ጨምሮ 15,000 ሰራተኞች አሉት። ጾታን መሰረት ያደረጉ ጥቃቶችን መከላከል የሁሉም ዜጋ ኃላፊነት መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። 19ኛው የጸረ ጾታዊ ጥቃት ቀን የሴቷ ጥቃት የኔም ነው ዝም አልልም በሚል መሪ ሐሳብ ከህዳር 16 እስከ ታህሳስ 1 በአገር አቀፍ ደረጃ በተለያዩ ንቅናቄዎች ይከበራል። ንቅናቄው ጥቃት የፈጸሙ አካላት ላይ አስተማሪ እርምጃ እንዲወስድ ብሎም ጾታን መሰረት ያደረጉ ጥቃቶችን ለመከላከልና ለማውገዝ ዓላማን ያደረገ ስለመሆኑ የሴቶችና ማህበራዊ ጉዳይ ሚኒስትር ደኤታም ሂክማ ከይረዲን ገልጸዋል።
ንቅናቄ መርሃ ግብሩ ዋና ዓላማ ጾታን መሰረት ያደረጉ ጥቃቶችን ቅድሚያ መከላከል ነው። በሴቶችና በህፃናት ላይ የሚደርሱ ጥቃቶችን ህብረተሰቡ እንዲያወግዝ፣ እንዲከላከል የማድረግ ስራ ነው። ጥቃቱ ተፈጽሞ ሲገኝ ደግሞ ጥቃቱ የደረሰባቸው አካላት በአግባቡ ትሪት ተደርገው አገግመው እንዲወጡና ከማህበረሰቡ ጋር ተቀላቅለው ከስነ ልቦና ጫና ውስጥ ወጥተው መስራት የሚችሉበትን እንደዚሁም ደግሞ ከስነ ልቦና ችግር ውስጥ ተላቀው በተለያዩ የስራ አማራጮች ውስጥ ገብተው መስራት የሚችሉበትን እድል የመፍጠር ነው። ከዛ ባሻገር ደግሞ ጥቃቱ የፈጸሙ አካላት ደግሞ አስተማሪና ህጋዊ እርምጃ እንዲወሰድ የማድረግ ስራ የሚሰራ ነው።
እንደ ሪፖርተራችን አለም ይልፉ ዘገባም ከጊዜ ወደ ጊዜ እየጨመረ ለመጣው ጾታዊ ጥቃት የሕግ ክፍተት መኖሩ አንዱ ምክንያት መሆኑን የገለጹት ሚኒስትር ደኤታዋ በንቅናቄው ሕጎች እንዲተገበሩና እንዲሻሻሉ በትኩረት ይሰራልን ብለዋል።
ጾታን ጥቃት መከላከልና ምላሽ መስጠት ባሉ ተግዳሮቶች ዙሪያ ሰፊ ውይይት የምናካሄድበት እንዲሁም ደግሞ እንደ ሀገር ጾታን ማዕከል አድርገው በተፈጸሙ ጉዳዮች ላይ አስተማሪ እርምጃዎች ከመውሰድ አኳያ አንዳንዴ እርምጃዎች ተወስደው ሲያበቃም በቂ አለመሆን የሚያጋጥምበትና አስተማሪ ያለመሆን ለህግ ውሳኔ ክፍተት አለባቸው የሚባሉ የህግ ማሻሻያዎች አሉ። እነዚህን ጾታን ማዕከል ተደርጎ የሚደርሱ ጥቃቶችን አስተማሪ እርምጃ ለመውሰድ ያሉ የህግ ክፍተቶች ምንድን ናቸው የሚለውን ነገር እንደ ሚኒስቴር መስሪያ ቤታችን ጥናት አድርገናል። የህግ ክፍተቶቹ ተለይተዋል። በቀጣይ በየደረጃው ካሉ አካላት ጋራ ውይይት አድርገን በቀጣይ እነዚህ የህግ ክፍተት አለባቸው ብለን የምናነሳቸው ውይይት አድርገን ቶሎውኑ ህጎቹ ተስተካክለው ምላሽ ዜጎች ምላሽ የሚያገኙበት፣ ጥቃት የደረሰባቸው አካላት ምላሽ የሚያገኙበትን ስርዓት ለመፍጠር የህግ ማዕቀፍ ሆነው እንዲወጡ ለማድረግ ጥረት እያደረግን ነው።
የሚሏት እናት ለሌላቸው፣ አባ የሚሉት አባት ለሌላቸው መድኃኒት ከሆኑ ሰዎች መካከል
ወላጆቻቸውን ያጡ ልጆችን መርዳት የችግር አቀበትን መወጣት ነው።
ልቧ እንዴት ተነካ?
ሆስፒታል ተኝቼ ነበርና 2 ብርና 1 ኪሎ ብርቱካን ተሰጥቶኛል። የማላውቃቸው ሰዎች።
በሚሊዮን የሚቆጠሩ ህፃናትን ስትንከባከብ ኖራለች።
እኛ ብንረዳዳ በጣም ትልቅ ቦታ ኢትዮጵያን ልናደርሳት እንችላለን።
ህይወቷን ነው የሰጠችው፣ ዘመኗን ነው እኮ የሰጠችው።
ሙሉ ሰው ለመሆን በጎነት የግድ ይላል።
ካፍታ በኋላም በሚቀቧቸው የተለያዩ ቅርጾችና በአስገራሚ የጋብቻ ስርዓታቸው የሚታወቁትን የካሮ ብሔረሰቦች የተመለከተ ዘገባም ይዘን እንመለሳለን። ራሱ ነው። ኢትዮጵያ ያላትን ሰፊ የማዕድን ክምችት ወደ ጥቅም ለመቀየር መስራት እንደሚገባ ተገለጠ። ለዓመታት ጥቅም ላይ ሳይውል የቆየውና አሁን ላይ በተለያዩ አካባቢዎች ወደ ምርት በማስገባት እየተሰራበት የሚገኘው የድንጋይ ከሰል አንዱ ነው። እዚህ ላይ መስራት ከተቻለ ከውጭ የሚገባውን ከመተካት አልፎ የውጭ ምንዛሪ የሚያስገኝ እንደሚሆንም ይታመናል። ፋሲካ እያሌው በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅታለች።
የኃይል ፍጆታ ጉዳይ በሀገሪቱ የዓመታት ችግር ሆኖ ቆይቷል። በተለይም ትላልቅ ኢንዱስትሪዎች ለዚህ ሲባል በርካታ የውጭ ምንዛሪ በማውጣት ለኃይል የሚያግዛቸውን ምርት ያስገባሉ። ይህ እንደ ሀገር ጉዳቱ ቀላል አይደለም። ታዲያ አሁን አሁን ለዚህ አማራጭ ሊሆን እንደሚችል ተስፋ ስለተጣለበት የድንጋይ ከሰል ምርት ዛሬ እናውራ። እንደ ዓለም አቀፉ የኢነርጂ ኤጀንሲ 2023 በዓለም አቀፍ ዙሪያ የድንጋይ ከሰል አጠቃቀም ምርት ከፍተኛ ደረጃ ላይ የደረሰበት ዓመት ሊሆን እንደሚችል ገምቶ ነበር። በተለይም በማደግ ላይ ባሉና ባደጉ ሀገራት የድንጋይ ከሰል አጠቃቀም እየጨመረ መምጣቱም ነው የተገለጸው። በዚህም የድንጋይ ከሰል ፍላጎት በፈረንጆቹ 2023 1.4% ጭማሪ ማሳየቱም ሪፖርቱ ገልጿል። በኢትዮጵያ ትላልቅ ኢንዱስትሪዎች ዓመታዊ የኃይል ፍጆታ ከፍተኛ ቢሆንም ባለፈው 2015 ዓ.ም ከሌላው ጊዜ ጋር ሲነጻጸር የተወሰነ መቀነስ የታየበት እንደሆነ መረጃዎች ይነግሩናል። የኢትዮጵያ ኤሌክትሪክ ኃይል መረጃ እንደሚያሳየው ተቋሙ ያሉት እንደ ፋብሪካ ያሉ 12 ከፍተኛ የኃይል ተጠቃሚ ኢንዱስትሪዎች ባለፈው 2014 ዓ.ም ዓመታዊ የኃይል ፍጆታቸው 2077 ሜጋዋት ነበር። ይህ በቀጣዮቹ ጊዜያት የተወሰነ ጭማሪ በማሳየት 2660 ከፍ ያለ ነው። በሌላ በኩል ግን እነዚህ ፋብሪካዎች የድንጋይ ከሰልን አማራጭ እያደረጉ የመጡ ይመስላል። አሁን ላይ 60% የሚሆነው የድንጋይ ከሰል ከውጭ የሚገባ ነው። በሀገሪቱ በ2012 ዓ.ም ብቻ ከውጭ ለምታስገባው የድንጋይ ከሰል ከ200 ሚሊዮን ዶላር በላይ ወጪ ወጥቷል። ሆኖም በኢትዮጵያ ከ20 አካባቢዎች የድንጋይ ከሰል ማዕድን መገኘቱንም ጥናቶች አረጋግጠዋል። ከዚህ አንዱ የሆነው የዳውሮ ዞን ነው። በዞኑ ከሚገኙት 10 ወረዳዎች ስድስቱ ሰፊ የድንጋይ ከሰል ማዕድን ክምችት እንዳለባቸውም ይነገራል። በአካባቢው የድንጋይ ከሰል ማጠቢያና ማበልጸጊያ ፋብሪካዎች መበራከት የጥራት ደረጃው ላይ ከፍ እንዲል፣ የድንጋይ ከሰል ምርትን በሀገሪቱ ለማምረት ፍላጎትን በሀገር ውስጥ ምርት ለመሸፈን የሚያግዝ እንደሚሆንም ይታመናል። በ2014 ዓ.ም 23,000 ቶን የሚሆን የድንጋይ ከሰል ከአካባቢው ተጭኖ ወደ ሲሚንቶ ፋብሪካዎች የገባ ነው። እስካሁን ያለውን ወደ ገንዘብ ሲቀየር ከ100 ሚሊዮን በላይ የሚሆን ነው። እነዚህ አምራቾች ሙሉ በሙሉ ወደ ስራ መግባት ከቻሉ ፋብሪካዎችን የድንጋይ ከሰል ፍላጎት 80% ያህል መሸፈን ያስችላል። በደቡብ ምዕራብ ኢትዮጵያ፣ በኦሮሚያና ቤኒሻንጉል ጉሙዝ ክልሎችም መሰል አምራቾች ወደ ምርት ለመግባት ማቀዳቸውም ተገልጿል። በኦሮሚያ ክልል ጅማ ዞን በ2015 ዓ.ም ለማውጣት ከታቀደው 204 ሺህ ቶን የድንጋይ ከሰል ማዕድን በ6 ወራት ከ86 ሺህ ቶን በላይ ማውጣት ተችሏል። በአጠቃላይ በዞኑ ፍቃድ ተሰጥቷቸው በማዕድን ልማት ዘርፍ ከተሰማሩ ፋብሪካዎች ውስጥ በ6 ወራት 17 ሚሊዮን ብር ገቢ መገኘቱም ነው የተገለጸው። ሆኖም በሀገሪቱ የድንጋይ ከሰልን እሴት ጨምሮ ለገበያ ማቅረብ ላይ ክፍተት መኖሩን የማዕድን ሚኒስቴር ገልጿል። ታዲያ ይህን ሀብት ወደ ጥቅም ቀይሮ ከውጭ ለማስገባት የሚመጣውን የውጭ ምንዛሪ ለማስቀረት የሚያስችል እንደሆነም ይታመናል። በዚህ ሂደት ግን ድንጋዩን ቆፍሮ ከማውጣት ጀምሮ ባሉ ሂደቶች በተፈጥሮ ላይ እንዲሁም በአየር ንብረት ላይ ሊደርስ የሚችለውን ተጽዕኖ ከግምት ውስጥ ማስገባት ግን ይጠይቃል። በ2026 የዓለም የድንጋይ ከሰል ፍጆታ ከ8 ቢሊዮን ቶን በላይ ሊበልጥ እንደሚችል ይገመታል። ታዲያ በፓሪሱ የአየር ንብረት ስምምነት ላይ የተቀመጡ ግቦች ላይ ለመድረስ የድንጋይ ከሰል አጠቃቀም ላይ ከፍተኛ ጥንቃቄ ማከናወን ለዚህ አስፈላጊ እርምጃ ነው።
የመረጃ መረብ ደህንነት አስተዳደር በሳይበር ደህንነት ላይ ያተኮሩ ተከታታይ የግንዛቤ ማስጨበጫ ስራዎች በማከናወን 56 ሚሊዮን ዜጎችን ተደራሽ ማድረግ መቻሉን አስታወቀ። የዚህ ስራ አካል የሆነ የአጭር ፊልም ሀገራዊ ውድድር ተካሂዷል። በውድድሩ 47 አጫጭር ፊልሞች ተካፍለዋል። ለዝርዝሩ ሳራ ሳህለ ስላሴ።
ቢንያም ሰለሞንና ጓደኞቹ ሰማያዊ ሽብር የተሰኘ አጭር የሳይበር ጥቃት ላይ የሚያጠነጥን ፊልም ሰርተዋል። የዘመናችን የሽብር ምንጭ የሳይበር ጥቃት እየሆነ መምጣቱን ተከትሎም ይህን ስያሜ መርጠነዋል ይላል።
በዚህ ጊዜ እኔ እኮ አላቅም፣ እኔ cyber knowledge ን ምናምን ብለን የሆነ ራሳችንን back ልናደርግ ብንችልበት አይደለም። It's in our fingertips። በስልካችን፣ በኮምፒውተራችን ሌላ ሌላ ነገር ከምንሰራ knowledge በጣም አለ። ኢንተርኔት በሚባል የኢንተርኔት era ነው ያለ ነው እና ማንም ሰው ገብቶ access ማድረግ ይችላል። Knowledge ራሱን inform ማድረግ ይችላል። እኛ አሁን family ረድቶን በመንግስት እገዛ እና ከቀድሞ ጀምሮ የነበረንን እንትን ስለነበረ ነው ይሄን በደንብ በጣም curious ሆነን ስለ ሳይበር እንትን knowledge ግንዛቤ ምናምን የጨበጥነው እና ሌላም ሰው ኢንተርኔት ላይ ገብተው ራሳቸውን ግንዛቤ እንትን ማለት ማስጨበጥ እንዳለባቸው አምናለሁ። እና ፊልማችንም ያንን ነው indicate የሚያደርገው። እውቀት ለሚፈልጋት ሁሉ በአደባባይ ቆማ ትጠራለች። የእኛ ፈቃድና ፍላጎት ነው እንጂ የሚጠበቀው በሁሉም ስፍራ አለ ይሄ።
የ3 ደቂቃ ፍጆታ ያለው ፊልሙ በአንድ ሳምንት ያህል ተዘጋጅቶ በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ለውድድር ቀርቦም አንደኛ በመሆን የ200 ሺህ ብር አሸናፊ ሆኗል። ይህ ጅማሮ ዜጎች በሳይበር ላይ ያላቸውን ግንዛቤ ለማሳደግ ተጠናክሮ እንደሚቀጥልም የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተሩ አሊ ጉታ ተናግረዋል።
ከአመት አመት እያደገ ነው እንጂ እየቀነሰ አይሄድም። ምናልባት በዚህ አመት እንግዲህ አንደኛ የወጣው 200,000 ነው የተሸለመው። የሚቀጥለው አመት ያው እየጨመርን እንሄዳለን። እናንተም ደግሞ ያንን የምታገኟቸውን benefit ኦች ወደ ተሻለ ውጤት ማምጫ እየመነዘራችሁ እንድትሄዱ ነው አደራ ማለት የምፈልገው። ትልቁ ኃይል በተለይ ማህበረሰብ ውስጥ ንቃተ ህሊና ለመፍጠር ትልቁ ኃይል social media ላይ ያለው ኃይል ነው። እንደ ትልቅ ኃይል ነው መጠቀም ያለብን።
የተሸላሚው ፊልም አዘጋጆች በትወና፣ ቀረጻና ፕሮዳክሽን ክህሎታቸውን ለማሳየት ፊልሙን እንደተጠቀሙበት ተናግረዋል። ለቀጣይም ብርታት እንደሚሆናቸው ነው መሪ ተዋናዩ ሀሩን ገረመው የገለጸው።
ገና አሁን የአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነኝ። ግን high school እያለን ነበረ አንድ ላይ እንደዚህ አይነት እቅዶች የምናስበው የነበረው። ከዚህም የተለያዩ ሌሎች ስራዎች ላይ እየተሳተፍን ነበረ እና ይሄ ማስታወቂያ በወጣበት በቀጣዩ ቀን እንግዲህ ቴሌግራም ቻናል ላይ ነበረ፣ የኢንሳ ቴሌግራም ቻናል ላይ ነበር ያየነው እና በቀጣዩ ቀን script ተጻፈ። በ30 ደቂቃ ነው፣ በአንድ ሰዓት አካባቢ የተጻፈ script ነው። ከዛ በኋላ ተነጋግረንበትና መስራት እንዳለብን የቦታ የቀረጻ ነገሮችን ምናምን ማስተካከል ጀመርን። አቅም ይኑረን እንጂ ያለን ነገር ተጠቅመን ማንኛውም ነገር ማሳካት እንደምንችል በዚህ ተረድተናል።
የኢንፎርሜሽን መረብ ደህንነት አስተዳደር እውቅናና ሽልማትን የሰጠው ከመላው ሀገሪቱ ለውድድር ከቀረቡለት 47 በሳይበር ደህንነት ላይ ያተኮሩ ፊልሞች ውስጥ አምስቱን ነው።
በሲዳማ ክልል በሰላምና ጸጥታ እንዲሁም በመሰረተ ልማት ዘርፍ ውጤታማ ተግባራት መከናወናቸው ተገለጠ። ክልሉ ከተመሰረተ ባለፉት 4 ዓመታት በመንገድ ግንባታ ብቻ ከ1200 ኪሎ ሜትር በላይ መንገድ መሰራቱን ርዕሰ መስተዳድሩ ገልጸዋል። ዝርዝሩን እነሆ።
በሲዳማ ክልል በሰላም ወጥቶ መግባት አጀንዳ አይደለም። ሐዋሳናም ሌሎች ከተሞች ደምቀው ውለው ደምቀው ያመሻሉ። ሆቴሎች ጦማቸውን አያድሩም። ሁሌም በእንግዶች እንደተሞሉ ናቸው።
ዕድሜ ለፖሊስ በየጊዜው ራሱን በቴክኖሎጂ እያዳበረም ወንጀል የመከላከል አቅሙ ዛሬም ከፍተኛ ደረጃ ደርሷል። የቱሪስቶች መናኸሪያም ደማቋ ሐዋሳም በዘመናዊ የደህንነት ካሜራዎች ታጥራም ቀን ከሌት ያለ ስጋት ትንቀሳቀሳለች።
CCTV ካሜራ በሁሉም ድርጅቶች እና በከተማ አስተዳደሩ በትላልቅ ጎዳናዎች፣ በትላልቅ ህንፃዎች አጠቃላይ ይሄ በመደረጉ ወንጀል መጠን የመቀነስ የተቻለበት፣ ለፖሊስ ደግሞ አጋዥና ጉልበት የሆነበት ሂደት ላይ ነው የምንገኘው።
ጉዳዩን ልዩ የሚያደርገው ደግሞ የሰላሙ ጠባቂ በዋናነት ራሱ ህዝቡ መሆኑ ነው። ይህንንም ከ1 ቢሊዮን ብር በላይ በማዋጣት ከ600 የሚልቁ ፖሊስ ጣቢያዎችና የቀበሌ ፖሊስ አገልግሎት መስጫ ማዕከላት እንዲገነቡ በማድረግ አጋርነቱን አሳይቷል። 30 ሚሊዮን ብር ግምት ያላቸው የደህንነት ካሜራዎች በከተማዋም እንዲተከሉ ገንዘብ የሰጠውስ ማን ሆነና? ከ500 በላይ በሚሆኑ ሆቴሎች ሳይቀር አነፍናፊዎቹ ካሜራዎች በስራ ላይ ናቸው። 24 ሰዓት አላፊ አግዳሚውን ይከታተላሉ። የፍቼ ጨምበላላና ጥምቀትን የመሳሰሉ ዓመታዊ ክብረ በዓላት ያለምንም ችግር የመከበራቸው ሚስጥርስ ምን ሆነና? በክልሉ በተቀናጀ መንገድ እየተካሄደ ባለው የወንጀል መከላከል ስራ ነው።
7/24 የሚል motto አለ። ከከተማው ፖሊስ የተሰጠን motto አለ። ከዚህ አንጻር ሰባቱንም ቀናት 24ቱንም ሰዓታት ሰላምን ማስጠበቅ እንደ ሐዋሳ ከተማ ሐዋሳን እንደምታዩት ውብ፣ ጽዱ፣ አረንጓዴ፣ ለኑሮ ተስማሚ የቱሪዝም ማዕከል፣ የኢንዱስትሪ ኮሪደር የሆነች ከተማ ናት።
ከሰሞኑ 300 ለሚጠጉ የፖሊስ አባላትና አመራሮች የተሰጠው የማዕረግ እድገትም የዚሁ የተቀናጀና የተሳካም የሰላም ማስፈን ተግባር ውጤት ስለመሆኑ መገንዘብ ይቻላል። እናም ክልሉ ከተመሰረተም ገና ለጋ ዕድሜ ላይ እንደመሆኑ የሁሉም መሰረት ሰላሙን ካጸና በኋላም የልማት መስመሩን እያደመቀ ይገኛል።
ሲዳማ ውስጥ ከ36ቱ አንዱ ነው። እዚህ ቦታ 8 ቀበሌያትን የሚያማክል ቦታ ነው። ምንም መንገድ አቅጣጫ አልነበረውም። ክልል ከሆንን በኋላ እዚህ መተን ካየነው በሶስት አቅጣጫ መንገድ ከፍተን ተራራዎቹን ሰንጥቀን አሁን የመጣንበት መንገድ ክልል ከሆንን በኋላ የሰራነው ነው። በዚህ አቅጣጫ አለ፣ አሁን በሄድንበት አቅጣጫ አለ። ያ ሁሉ መስራት የቻልነው በዚህ 3 እና 4 ዓመት ነው። ይሄ ማለት አንድ አካባቢንን ማየት ከቻልን ሲዳማን በሙሉ በዚህ አይን መመልከት ነው። በዚህ ሁኔታ ወደ 1200 ኪሎ ሜትር አዳዲስ መንገድ ከፈታ ስራዎችን ሰርተን ጠጠር አልብሰን ለአገልግሎት ብቁ አድርገናል።
በእርግጥም ርዕሰ መስተዳድር ደስታ ሌዳሞና የክልሉ መንግስት አመራሮች ህዝቡ ድረስ በመውረድ ያለቁ ስራዎችን መመረቅ፣ የተጀመሩና የተጋመሱትን መከታተልና መቆጣጠር የዘውትር ተግባራቸው ስለመሆኑ በስፍራው በመገኘት ተረድተናል። ህዝቡም መሪዎቹን አጠገቡ ሲያገኝ በእልልታና በሆታ ተቀብሎ የተሰማውን የፈለገውን ይጠይቃል። መሪዎቹም ምላሽ ይሰጣሉ። በመጨረሻም የሲዳማ ክልል መንግስትና ህዝቡ ወደ ክልሉ የሚሄዱ አልሚዎችና ጎብኚዎችን እንዲሁም የተለያዩ የህብረተሰብ ክፍሎችን ሁሌም ሐዋሌ ኬሮ ዳጊኒ ወይም እንኳን ደህና መጣችሁ በማለት እጃቸውን ዘርግተው ይቀበላሉ።
ሲዳማ ክልል የኢትዮጵያውያን ክልል ነው። የጋራ ክልል ነው። የፍቅር ክልል ነው። ሁሉም በሰላም ገብቶ ሰርቶ ተዝናንቶ የሚኖርበት፣ የሚመለስበት፣ የሚንቀሳቀስበት የአብሮነትና የህብር የፍቅርም ክልል ናት። በዚህ አጋጣሚ መላ ኢትዮጵያውያን ሐዋሳ፣ ሲዳማ ቤታችሁ ነው፣ ኑ ተዝናኑ፣ invest አድርጉ፣ ኑሩ እላለሁ።
በቤንሻንጉል ጉሙዝ ክልል በባህላዊ መንገድ የሚከናወኑ የወርቅ ምርት ስራዎችን በቴክኖሎጂ በመታገዝ ውጤታማነታቸውን ለማሻሻል እየተሰራ መሆኑን የክልሉ ማዕድን ልማት ቢሮ ገለጸ። የማክሮ ኢኮኖሚ ማሻሻያ መርሃ ግብሩ በክልሉ የሚከናወነውን የወርቅ ግብይት ህጋዊነት ለማሻሻል ማገዙንም ቢሮ አስታውቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ጀማል አህመድ በቀጥታ መስመር ላይ ይገኛል። ጀማል፣ እንደምናመሸህ።
ደህና፣ እንዴት አመሻችሁ?
ደህና። አሁን የወርቅ ምርትን ለማሻሻል ቀደም ሲል እንደተገለጸው ምንድን ነው በተጨባጭ እየተሰራ ያለው?
አመሰግናለሁ። እንግዲህ በቤንሻንጉል ጉሙዝ ክልል በዋናነት ከሚገኙ የማዕድን ሀብቶች መካከል ወርቅ በግንባር ቀደምነት ይጠቀሳል። የወርቅ ማዕድን እንግዲህ በክልሉ በተለያዩ ዞኖች በሶስቱም በካማሽ፣ በመተከል እንዲሁም በአሶሳ በተለያዩ ወረዳዎች ጭምር ይገኛል። በክልሉ የሚገኘውን የወርቅ ምርት ለሀገር ኢኮኖሚ እንዲሁም ለክልሉም ጭምር አስተዋጽኦ እንዲኖረው ዘርፈ ብዙ ስራዎች በመሰራት ላይ እንደሆኑ መመልከት ችለናል። በተለይ በክልሉ ከ200 በላይ የሚሆኑ የተለያዩ ልዩ አነስተኛ ወርቅ አምራች ማህበራት በተለያዩ አካባቢዎች ተሰማርተው በወርቅ ምርት ስራ ላይ ይገኛሉ። በተለይ እስካሁን ሲካሄድ የነበረው ባህላዊ የሆነ የወርቅ ምርት ስራ ነበር ሲዘወተር የነበረው። አሁን ላይ ግን የክልሉ መንግስት ልዩ ትኩረት ሰጥቷል ለዘርፉ። በተለይ የወርቅ ማምረቻ ማሽኖችን፣ አዳዲስ የቴክኖሎጂ ውጤቶችን ጭምር የማቅረብ ስራዎችን እየተመለከትን እንገኛለን። ወፍጮዎች አሉ፣ ድንጋይ መፍጫ ወፍጮዎች፣ እንዲሁም የእጥበት የሚከናወንባቸው ማሽኖች ጭምር እየተመለከትን እንገኛለን። ከዚህ ጋር ተያይዞ እንግዲህ የማክሮ ኢኮኖሚውም የማሻሻያ መርሃ ግብሩ በዘርፉ የተሻለ ውጤት እንዲገኝ ጥረት እየተደረገ ነው። መነቃቃትን እያመጣ ነው የሚገኘው ማሻሻያውና ይህን ስንል በተለይ በዚህ ዓመት በ2017 ዓ.ም ወደ 10 ኩንታል የሚሆን ወርቅ ለማምረት ነው እቅድ የተያዘው። እስካሁን ባለው አፈጻጸም ግን ከ4 ወርና 5 ወር ብቻ ከ800 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ የገባበት ሁኔታ እንዳለ የክልሉ ማዕድን ሀብት ልማት ቢሮ በአወጣው ሪፖርት ገልጿል። ይህ የሚያሳየው እንግዲህ የማክሮ ኢኮኖሚው ለውጥ እያመጣ ነው፣ መነቃቃትን ዘርፉ እንዲሻሻል እያደረገ ነው። በተለይ አምራቾቹ ወደ ጥቁር ገበያ ከመሄድ ይልቅ በህጋዊ መንገድ የሚያመርቱትን ወርቅ ወደ ብሔራዊ ባንክ የማግባት ተሞክሮ እያሳዩ ነው የሚገኘውና ይሄ ተጠናክሮ የሚቀጥል ከሆነ ዘርፉ የተሻለ ውጤታማነት ሊኖረው ይችላል የሚል እምርታ ነው ያለው። ከዚህ ጋር በተያያዘ በተለይ የቴክኖሎጂ የማሳደግ ስራዎች ደግሞ በተለይ ማሽኖችን ለሁሉም የልዩ አነስተኛ ማህበራት የማዳረስ ስራዎች ላይ እቅድ እንዳለና ዘርፉን የማጠናከር ስራ ላይ የክልሉ መንግስትም በተለይ ደግሞ የማዕድን ሀብት ልማት ቢሮ ትኩረት ሰጥቶ እየሰራ እንደሆነ ለመረዳት ችለናል።
መልካም፣ ሪፖርተራችን ጀማል አህመድ አመሰግናለሁ። ተመልካቾቻችን ኢቲቪ 57 አሁንም እንደቀጠለ ነው። አብራችሁ እንድትቆዩ ጋብዛለሁ። አንዳንድ አካባቢዎች አንዳንድ የገቢዎች ቢሮ ሰራተኞችና ደላሎች የሚፈጽሙት ህገወጥ ተግባር ነጋዴው ማህበረሰብ ግብሩን በአግባቡ እንዳይከፍል እንቅፋት እየፈጠረ መሆኑን መርካቶ አካባቢ የሚገኙ ነጋዴዎች ገለጹ። ኢቲቪ ያነጋገራቸው ነጋዴዎች ከሰሞኑ በመርካቶ ስለተከሰተው ጉዳይም ያሉት አለ። ሪፖርተራችን ኤዶም አማረ ያዘጋጀችውን ሰለሞን ከበደ ያቀርበዋል።
ከሰሞኑ በመርካቶ ከግብርና ደረሰኝ ጋር በተያያዘ በተከሰተ ችግር በተወሰኑ አካባቢዎች ሱቆች ተዘግተው ግብይቱም ተስተጓጉሎ ቆይቷል። በትናንትናው ዕለት በስፍራው ቅኝት ባደረግንበት ወቅት ደግሞ ከጥቂት ሱቆች በስተቀር በርከት ያሉት ተከፍተው ተመልክተናል። ያም ሆኖ የግብይት ሁኔታው ከወትሮ አንጻር መቀዛቀዙን ታዝበናል። በስፍራው ያገኘናቸው ማንነታቸው እንዳይገለጽ የፈለጉ ነጋዴዎች ለሱቆቹ መዘጋትና ለግብይቱ መቀዛቀዝ ምክንያት ያሉትን ነግረውናል። ነጋዴዎቹ በስፍራው ለተከሰተው የሥራ መስተጓጎል ከደረሰኝ ጋር ተያይዞ የተፈጠሩ ችግሮችንም በምክንያትነት አንስተዋል።
አንድ ሰው ጫማ የሚሸጥ ከሆነ minimum price ኡ ተቀምጦለት
ከሆነ መጀመሪያ ለእኛ ሊነግሩ ይገባል። ለምሳሌ 500 ብር የሚሸጥ ጫማ ከሆነ እኔ ደግሞ አስመጪው ለእኔ መቁረጥ ያለበት ነገር አለ። አስመጪው ያንን ደረሰኝ በትክክል ለእኔ ሳይቆርጥልኝ አንተ ለሚሸጠው ዕቃ ትክክለኛ ደረሰኝ ቁረጥ ማለት አግባብ አይመስለኝም።
እኔ አሁን ደረሰኝ የማስቆርጠው 2 ከ20 ነው ለአንድ አልባሳት፣ ለአንድ ጃኬት ልበልሽ 2 ከ20፣ 2 ከ40 አለ፣ 2 ከ50ም አለ፣ እንደ የደረጃው 300 የሚደርስም አለ።
ሳስቆርጥ ማለት ነው። ግን ስሸጥ ግን እንደዛ አይደለም። ምክንያቱም በትክክለኛው የምከፍለው በ800 ወይ በ700 ስለሆነ ስሸጥ ተወዳድሬ እዛች ጋር 5ም 10ም ብር እንትን ብዬ ለማግኘት ነው እዛ ጋር የምሰራው።
አብዛኛው ነጋዴ ግብሩን በአግባቡ መክፈል ይፈልጋል የሚሉት ነጋዴዎቹ አንዳንድ ብልሹ አሰራርን የሚከተሉ የገቢዎች ቢሮ ሰራተኞችና ጉዳይ አስፈጻሚዎች የሚፈጽሙት ህገወጥ ተግባር እንቅፋት ፈጥሯል ይላሉ።
ጥሩ ሰዎች የሉም እያልኩሽ አይደለም፣ ግን አብዛኛው ግን በቃ ጥቅሙን እዛው ነጋዴው ላይ አድርጎታል። እምልሽ ለምሳሌ እቃ ቢይዝብሽ ተደራድሮ ይቀበላል እንጂ ወደ መንግስት አያደርሰውም። ሌላው ጉዳይ አስፈጻሚ ጋር ምንድነው ብዙ ነገር የሚገልልሽ ጉዳይ አስፈጻሚ። አንዳንዴ ከላይ የሚመጣብሽ ነገር ትክክል ያልሆነ ነገር ነው። ዝም ብሎ እንትን ይባልና ኦዲት ይባልና 1 ሚሊዮን 2 ሚሊዮን ተብሎ ይመጣብሽ። ያንን ነገር የሚፈቱልን ማን ናቸው? ጉዳይ አስፈጻሚዎች። በ300 እና በ400 ሺህ ብር እንዲያልቅልን ያደርጋሉ። ለራሳቸው 100 ሺህ ብር ይወስዳሉ፣ ለመንግስት 100 ሺህ ክፈሉ ይላሉ። ኦዲት ለአድራጊዎቹ 200 ሺህ ብር ክፈሉ ይባልና በ400 ሺህ ብር ይገላገላሉ። በትክክለኛው እዛች ጋር ኦዲት ተደርጎ የሚመጣብኝ ትክክለኛው ስላልሆነ በመሰረቱ ማንኛውም አካል ችግራችሁ ምንድነው ብሎ ሊፈታ የመጣ አካል የለም። የሚመጡ አካሎች ምንድነው ባይል ትከፍታለህ፣ ካልከፈት ይታሸጋል።
በሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ ላይ ከንቲባ አዳነች አቤቤ በመርካቶ የሚገኙ ሁሉም ነጋዴዎች ግብራቸውን በአግባቡ እንዲከፍሉ እየተሰራ መሆኑን መግለጻቸው ይታወሳል።
ገቢ መጨመር አለበት። ግብር መክፈል ያለበት ሁሉም የንግድ ማህበረሰብና ገቢ የሚያገኘው ሰው ሁሉ መሆን ይገባዋልና መርካቶ ላይ ለምን በትክክል ግብር አታስከፍሉም የሚል ጥያቄ ተገቢ ጥያቄ ነው። እኛም ይሄ መሆን አለበት ብለን ሰምታችሁ ይሆናል እንቅስቃሴ ጀምረናል። ስናጠናን የቆየነው መርካቶ ምንድን ነው መርካቶ ውስጥ ያለው ከመርካቶ የሚወጣው እቃ አጠቃላይ ሀገራችን ላይ ነው የሚከፋፈለው። ትልቁ ገበያችን ነው። ለኢኮኖሚያችንም አስተዋጽኦ እያደረገ ያለ፣ በሌላ በኩል ደግሞ ትልቅ መደበቂያ ቦታ ነው ሆኖ ያለው ለህገ ወጥነት ማለት ነው።
መንግስት የተገበረውን የማክሮ ኢኮኖሚ ማሻሻያ ተከትሎ የሀገር ውስጥ ገቢን ለማሳደግ በተያዘው እቅድ መሰረት በተያዘው ዓመት 1.5 ትሪሊየን ብር ይሰበሰባል ተብሎ ይጠበቃል።
አምራቾች የሀገር ውስጥ ምርትን በጥራት በማምረት ወደ ሌሎች የዓለም ሀገራት በስፋት የሚልኩበትን እድል ማሳደግ እንዳለባቸው ተገለጠ። ከምርቶች ጥራት በተጨማሪ የምርቶችን ማሸጊያ ላይ ትኩረት በመስጠት በዘርፉ ውጤታማ መሆን እንደሚቻል ያነጋገርናቸው የዘርፉ ባለሙያ ይገልጻሉ።
አለማየሁ አሊ እባላለሁ። የግብርና ባለሙያ ነኝ። ለብዙ ዓመታት በግብርና ኢንቨስትመንት ስራ ላይ ተሰማርቼ ቆይቻለሁኝ እና አትክልትና ፍራፍሬ አምራችም ነበርኩኝ። ግብርና ምርት በአብዛኛው እዚሁ አገር ያለ ምርት ስለሆነ ምንም ሌላ አማራጭም ስለሌለው ይጠቀማል። ነገር ግን ታሽገው የሚመጡ ነገር ግን በትኩሱ እዚሁ ሀገር ተመርተውም ወይም ደግሞ በጥሬውም ለምግብነት ሊውሉ የሚችሉ እቃዎችን ወይም ደግሞ ለምግብነት ሊውሉ የሚችሉ material ኦችን እዚህ ሀገር የምናመርት ሲሆን በአብዛኛው ተቀባይነቱ ከ packing አንጻር ወይም ደግሞ ከማማር አንጻር ወይም ደግሞ ጥቂት flavor ወይም ደግሞ ጣዕም በመጨመር ከአገር ውስጡ በተሻለ መንገድ የውጭው የሚመረትበት አጋጣሚዎች አሉ። ለምሳሌ በብስኩት ደረጃ ብናይ እኛ ሀገር ብስኩቱ ሳይሆን የብስኩቱ ጣዕም ሳይሆን የሚታየው በአብዛኛው ውጭው ሽፋኑ ነው እና የ packing material ኦች በአብዛኛው እዚህ አገር ውስጥ ስለማይመረቱና ከውጭ ስለሚመጡ ራሱ packaging material ኡ ማስመጣት ብቻውን ከፍተኛ የሆነ የውጭ ምንዛሪ ይጠይቃል። ሌላ ሁለተኛው እንደገና ደግሞ ምንድነው ያንን የ packaging material ቢኖርሽም packing machine ም ያስፈልገዋል። ስለዚህ እዚሁ ሀገር በላስቲክ ወይም ደግሞ በ polyethylene ና ወይም ደግሞ cellophane በሚባሉት የላስቲክ ወይም ደግሞ እንደ ምግብነታቸው የመጠቅለያው ወይም ደግሞ pack የማድረጊያው material ይለያያል። ስለዚህ እነዛን በገፍ ወይም ደግሞ በበቂ ሁኔታ አገር ውስጥ አይገኙም። ስለዚህ በተቻለ መጠን የውጭው በውበትም ስለሚያምር ያን ነገር ሊያስቸግር ይችላል። ነገር ግን እነዚህ የ packaging material ኦች፣ ሽፋኖች አገር ውስጥ መመረት ቢችሉ እና መንግስት ለዛ ቅድሚያ ሰጥቶ ማሽኖች በነፃ የሚገቡበት፣ በእርግጥ በነፃ ነው የሚገቡት በአብዛኛው የኢንቨስትመንት፣ ግን ቅድሚያ ተሰጥቷቸው ቢሰሩ የሀገር ውስጥን ምርት ጭራሽም ወደ ውጪ መላክ ይቻላል ማለት ነው። የሀገር ውስጥ ምርትን አልቀበልም የሚለው በአብዛኛው ገዢው ህብረተሰብ አንድም ከፓኬት ነው እንዳልኩሽ፣ ሁለተኛ ጥራት ነው፣ ሶስተኛ እንደገና ደግሞ ገንዘቡ ያለው አንድ ሰው ጋር ነው፣ እውቀቱ ያለው ሌላው ሰው ጋር ነው። ስለዚህ እውቀትንና ገንዘብን አንድ ላይ አቀናጅቶ መስራት ያስፈልጋል። ስለዚህም ነው አሁን እነዚህ አምራቾች በሚያመርቱ ሰዓት ባለሙያዎችን ቀጥረው ይህንን ችሎታ ያላቸው ሰዎች ቢኖር ጥራቱ በደንብ በግልጽ ሊታይ የሚችል ነው። ራሱ አምራቹ ለምርቱ የሚያደርገው መስዋዕትነት ራሱ ትልቅ ነገር ነው ብዬ ነው የማስበው።
ኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር እሁድ ህዳር 22 በኢትዮጵያ ቴሌቪዥን።
ጉድ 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 ቅር ዘንድሮና ፍቅር።
1 ሚሊዮን ብር ለሽልማት ተዘጋጅቷል። አራቱ አይዶል ምርጦች 1 ሚሊዮን ብሩን ለማሸነፍ ይወዳደራሉ።
እምባዬ አልቆም አለ ፍጹም አጣው ተስፋ ሀሳቤ ተከፈለ።
በዚህ ልዩ ፕሮግራም የቀድሞዎቹ የኢትዮጵያ አይዶል ዝነኛ ተወዳዳሪዎችና ዳኞች ዳግም በመድረኩ ላይ ይገናኛሉ። የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር ህዳር 22 በቀጥታ ስርጭት በኢትዮጵያ ቴሌቪዥን።
ኔቶ ዩክሬንን ከመደገፍ ወደ ኋላ እንደማይል አስታወቀም። ሩሲያ በበኩሏም አዳዲስ የጦር መሳሪያዎችን ጥቅም ላይ እያዋለች ነው። የኔቶ ቃል አቀባይ ሩሲያ በዩክሬን ላይ መካከለኛ ርቀት ያለው ባለስቲክ ሚሳኤል መተኮሷም የግጭቱን አቅጣጫም አይለውጠውም ብለዋል። ሩሲያም ከዚህ ቀደም ያልተጠቀመቻቸውን የጦር መሳሪያዎች በማሰማራት ለምዕራቡ ዓለም የላከችው ማስጠንቀቂያም ለአሜሪካ መድረሱን እርግጠኛ ነኝ ብላለች። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በበኩላቸው ሩሲያ መካከለኛ ርቀት ባለስቲክ ሚሳኤል መጠቀሟ ለዩክሬን ግልጽና ከባድ ነው ሲሉ ዓለም አቀፍ ምላሽ እንዲሰጥ ጠይቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በትላንትናው ዕለት በዲኒፕሮ ከተማም የተፈጸመው ጥቃት ዩክሬን አሜሪካና ብሪታንያ ያቀረቧቸውን የረጅም ርቀት ሚሳኤሎች ሩሲያ ውስጥ ባሉ ኢላማዎች ላይ በመጠቀሟም የተሰጠ ምላሽ ነው ብለዋል። በሚቀቧቸው የተለያዩ ቅርጾችና በአስገራሚ የጋብቻ ስርዓታቸው የሚታወቁት የካሮ ብሔረሰቦች በቱሪስቶች ተወዳጅ ናቸው። በብሔረሰቡ ፍቺን ጨምሮ የሴቶች ጥቃት የተወገዘ ነው። ሪፖርተራችን ቶማስ ኃይሉ ስለ ካሮ ማህበረሰብ ከብሔረሰቡ አባል ጋር ቆይታ አድርጓል።
እኔ ቦና ሻፎ ይባላለሁ። የካራ ብሔረሰብ የሚባሉት በኦሞ ዳርቻ ላይ አሁን እናንተ በምታዩት ቦታ አካባቢ ላይ ያሉ ሰዎች በሙሉ የካሮ ብሔረሰብ ተብሎ የሚጠሩ ብሔሮች ናቸው። ቁጥራችን በጣም አናሳ ነበረ። ወደ 300 ምናምን አልደረስንም። እና ካሮን የህብረተሰብ ልዩ የሚያደርገው ነገር ምንድነው? አንደኛ በኦሞ ዳርቻ ላይ የሚኖር ሰዎች ናቸው። ኦሞ ሲሞላበት እና ሲጎልበት ኦሞ ሸሹን ተከትሎ ዘርዘርቶ የራሳቸውን ህይወት ለመምራት የሚጓዙ ሰዎች ናቸው። አርማችን ምንድነው የምንታወቁበት? እቺ ነጭ ቀለም ናት። ነጭ ቀለሙም እዚህ እኛ ጋ ነው ያለው። አሁን በቃ እጅ ላይ እንደዚህ ሙሉ ቀብቶ ደረቴ ላይ ሲደረግ ጆንጆሮ ማሳ ስለሚያስቸግር፣ ጅብ ደግሞ ማታ ማምጣቱና ጅብ ጎጂ መሆኑ ወይም አንበሳ ጎጂ መሆኑ በሰውነት ላይ ይነቀሳል። አሁን ምሳሌ እኔ ፊትን እንዴት እንደተቀባ አያችሁ። እዚህ ጋ የሆነ ጥቁር ምናምን አለ ጉሬዞች እንጂ እናንተ ናቸው ብዙ ነገሮች የምታውቁትን እና ያ ጉሬዛውንም ታስመስላለህ እና የራሱ የራሱ ቅቡ ትርጓሜ አለ። ሴቶች ራሳቸው ወደ ታች ስለሚሸፍኑና እግራቸው ላይ መቀባት አይችሉም። ወንዶች ሰውነታቸው ሁል ጊዜ ክፍት ስለመሆንና የኛ ሙሉ በሙሉ ነው የኛ የምንቀባው። ሴቶች ደግሞ ምንድነው ፊት ለፊታቸው ፊታቸውን ብቻ ነው የሚቀቡት እንጂ ከዛ ውጭ እስከዛም የሚቀቡት ቦታ የለም። ምናልባት እጃቸውን ሊቀቡ ይችላሉ። ፊታቸውን ይቀባሉ፣ ከዛ እጃቸውን ይቀባሉ። ሌላ አካላቸውን እንትን አያረጉም። በጋብቻ ስነ ስርዓት አግቡ ቤተሰብ ላሳዳገው ልጅቷን ላሳደጉ ሰው 127 ፍየል ይከፈላል። ተጨማሪ ደግሞ ተጋብቶ መፋታት የሚባል ነገር የለም። ቱር ይመጣል እኛ ጋር። አዎ ቱሪስቶች ከዚህ በፊት በጣም ይመጡ ነበር እኛ ጋር።
I feel these people.
እኔ እንደሚሰማኝ እነዚህ ህዝቦች በጣም የዋህ፣ ተግባቢና ደስተኞች ናቸው። ሰውነታቸው ላይ የሚስሏቸው ስዕሎች በጣም የሚያስገርሙና ጥበብ የተሞላባቸው ናቸው። በመምጣቴ በጣም ተደስቻለሁ።
ኢቲቪ 57 ክፍል 1 አሁን እያበቃ ነው። በክፍል 2 1 ሰዓት ላይ ተመልሰን እንገናኛለን። አብራችሁን ቆዩ።